ዛሬ John Tucker Must Die በሚል ርዕስ በ2006 የወጣውን የፍቅርና የኮሜዲ ዘውግ ያለውን ፊልም እናያለን። ፊልሙ የሚጀምረው ኬት የሰባተኛ ክፍል ተማሪ ማንም ዞር ብሎ እንደማያያት ስሜቷን ስታካፍለን ነው። የምትኖረው ከብቸኛዋና ብዙ ወንዶች ከምታጫውተው፣ ከትዳሯም ቶሎ ቶሎ ከምትፋታው እናቷ ሎሪ ጋር ሲሆን እናቷም ከወንዶች ጋር በተፋታች ቁጥር psychiatrist ጋር በመሄድና አይስክሪም በመብላት ታሳልፋለች። ኬት የእናቷ ፍቅረኞች ከመብዛታቸው የተነሳ ስማቸውን እንኳን ለመያዝ ትቸገራለች። ትዕይንቱ ከዚያም በፖርትላንድ ወደሚገኝ የኬት አዲስ ትምህርት ቤት ይወስደናል። እሷም ጆን ታከርን ያየችው እዚህ ነበር። የኦሪገን ቅርጫት ኳስ ቡድን ታዋቂና ቆንጆ ካፒቴን ነው። እሷም አማላይ ሞዴል፣ የግሪክ አምላክ፣ ሁሉም ሴቶች የሚወዱት የእነሱ እንዲሆን የሚመኙት ነው ብላ ትገልጸዋለች። ኬት አስተናጋጅነት መስራት ትጀምራለች። ሬስቶራንትም ውስጥ ቁጭ ብሎ አየችው። ከዚያም በፍርሃት ወደ እርሱ ቀረበች። ትዕዛዙን ለመቀበል ግን የእሱን ውበት መቋቋም ስላልቻለች ትሄዳለች። ትዕዛዙን ለመቀበል በድጋሚ ስትመለስ ጆን ከትምህርት ቤታቸው የሚዲያ ባለሙያ ኬሪ ሼፈር ጋር ትመለከተዋለች። ፊት ለፊቷ ተሳሳሙ። ኬት ስለረበሸቻቸው ይደብራታል። ከዛም ትዕዛዛቸውን ተቀብላ ትሄዳለች። ለሁለተኛ ጊዜ ጆንን ከትምህርት ቤታቸው ደጋፊ ቡድን መሪ ሄዘር ጋር ስታየው በጣም ትደነግጣለች። ነገሩ የትምህርት ቤታቸውን አክቲቪስት ቤዝ ማኪንታይርንም ጨምሮ ጆን ከሶስቱ ሴቶች ጋር የፍቅር ግንኙነት ጀምሯል። ኬት በነገሩ ተገርማ የስራ ጓደኛዋን ስትጠይቃትም ሶስቱ ሴቶች በማህበራዊ ጉዳዮች እንደማይገናኙ፣ ጓደኛሞችም እንዳልሆኑ ትረዳለች። በዚህም ምክንያት ሴቶቹ ምንም ነገር አያውቁም። ጆን በዚህም በጣም እርግጠኛ ነው። በባስኬትቦል ጨዋታ ጊዜም አባቱ ከሴት ጋር እንዲሆን እንደማይፈቅድለት ስለነገራቸው በዛ ወቅት ሴቶቹ ሲሰበሰቡም ሁሉም በሚስጥር ይይዙታል። አንድ ቀን ግን ያ አጋጣሚ ይፈጠራል። ጆን በፈገግታው ክሌፑል የተባለችውን አሰልጣኝ faint ያስነቅላታል። አጋጣሚውም የራሱ የሆነ ችግር ያመጣል። በአሰልጣኛቸው ሐኪም ቤት መግባት ምክንያት አንድ አሰልጣኝ ተመድቦላቸው ሁሉም የሴቶች ቡድን አንድ ላይ ይቀላቀላል። ታዲያ ቤዝ፣ ኬሪ፣ ሄዘር እና ኬት ይገናኛሉ። ችግሩ የሚፈጠረው ሄዘር ኬሪ ጆን ከሌላ ሴት ጋር እንደሆነ እንዳወቀች ለጓደኛዋ ስትነግራት ስትሰማ ነው። ሄዘርም ይህን ስትሰማ በኳስ የኬሪ ፊት ትመታታለች። ቤዝ ተረጋግታ ልታገላግላቸው መሃላቸው ገባች። ግን የሚያወሩት ስለ ጆን እንደሆነ ስትሰማ ድብድብ ውስጥ ትካተታለች። አዲሱ አሰልጣኝና ኬት ሊያገላግሉ ሲሞክሩ ጭራሽ ይበልጥ ተጋግሎ ኳሶቹ እንዳለ ተበተኑ። ሙሉ አዳራሹ ሁከት በሁከት ሆነ። ኬት የዚህ ሁኔታ ትክክለኛ ተጎጂ ንዴታቸውን ራሱ ጆን ላይ እንዲወጡ ትነግራቸዋለች። ይሄ ትርምስ መጨረሻው የአራቱ ሴቶች ከክፍል መታገድ ሆነ። ባልተጠበቀ ሁኔታ በትምህርት ቤት ውስጥ ኬትን የሚያውቃት ብቸኛ ሰው ስካት በታገደችበት ጊዜ ማውራት በመጀመራቸው የጆን ወንድም እንደሆነ ተረድታለች። ጆን ከሶስቱም ሴቶች ጋር እስካሁን አልተገናኘም። እነሱም ከክፍል ስለታገዱ አንድ ላይ ናቸው። ኬት እንደ ጆን አይነት ወንዶች አርፈው እንዲቀመጡ መበቀል እንዳለባቸው ትነግራቸዋለች። ሴቶቹም ጆን ለሁሉም ተመሳሳይ ነገር እየነገረ የጥፋተኝነት ስሜት እንዲሰማቸው ማድረጉና ማታለሉ ይበልጥ አናደዳቸው። በዚያ ቀን ምሽት ማንም ሳያያቸው ኬሪ፣ ቤዝ እና ሄዘር ኬት ቤት ይመጣሉ። ከዚያም በምን አይነት መንገድ ሊበቀሉት እንደሚችሉ ተወያዩ። ከዛም ሁሉንም ያማለላቸው የሰውነት አቋሙ ስለሆነ ከዛ ጋር የሚገናኝ ነገር አሰቡ። በግንኙነት የሚተላለፍ የአባላዘር በሽታ እንዳለበት ማስታወቂያ ሰርተው ተማሪዎች ፊት ለቀቁት። ተማሪዎቹም ከአዳራሹ አባረሩት። ነገር ግን ይሄ ስም ማጥፋት ብዙ አልቆየም ነበር። ምክንያቱም ጆን በግንኙነት ስለሚተላለፉ በሽታዎች በግልጽ በማውራቱና ለሌሎች ምሳሌ በመሆኑ ሽልማት በመሸለሙ ነበር። እስካትና ኬሪ ቤተ ሙከራ አንድ ላይ ስለተመደቡ ግንኙነታቸው እየጠነከረ መጥቷል። ሴቶቹ በድጋሚ ሌላ ስብሰባ፣ ሌላ እቅድ ለማውጣት እያደረጉ ነው። በአሁኑ ደግሞ በሚጠጣው መጠጥ ውስጥ ኢስትሮጅን የሴት ሆርሞን ይጨምሩበታል። ሆኖም ይህ እቅድ በጨዋታው ወቅት ጆን በደንብ መጫወት እንዲያቅተውና ስሜታዊ ሆኖ እንዲወጣ ብቻ ነው ያደረገው። እንዲህም ሆኖ ብዙ ሴቶች ተከትለውት ስልካቸውን ሰጥተውታል። ሴቶቹ በዚህ ተናደው እያለ ጆን ራሱ ላይ ማተኮር እንደሚፈልግ፣ እነሱም የእርሱ ምርጫ አይነት እንዳልሆኑ ነግሯቸው ከሶስቱም ጋር ይጣላል። እንደዚህ ከሌላ ጊዜ በበለጠ በራስ መተማመኑ አስገርሟቸዋል። ሁሉም በጥፊ መታወት ይለያያሉ። የተከፉት ሶስቱም ሴቶች ኬት ቤት ተሰብስበው በድጋሚ የጆንን ልብ ለመስበር እቅድ እያወጡ ነው። የፈለጉት ጆን ልክ እንደነሱ እንዲሰማው ነው። ኬትን እስካሁን ጆን ስለማያውቃት እሷ በፍቅር እንድታስይዘው፣ ከዛም ጥላው እንድትሄድ፣ ከዛም የልብ ስብራት እንዴት እንደሆነ እንዲገባው ነው ሴቶቹ ያሰቡት። በመጀመሪያ ኬት አልተስማማችም ነበር። ከዛ ግን ያሳምኗታል። ሶስቱም ሴቶች በጆን ምክንያት በጣም ተግባብተዋል። በቀጣይ ቀን ሄዘር ኬትን ለደጋፊዎች አባላት በሙሉ ታስታውቃታለች። Confidence እንዲኖራትና ጆን ደጋፊዎችን እንደሚወድ ትነግራታለች። ኬትም ጆንን ቶሎ ነበር ቀልቡን የሳበችው። ሄዘርንም ስለ ስኬት ይጠይቃታል። ሄዘርም ምንም ነገር ሳትነግረው በፍጹም እሷን ለማናገር እንዳያስብ ነግራው ትሄዳለች። ሴቶቹም ፍላጎት እንዳታሳይና ሌሎች ሴቶች የሚሰጡትን ቦታ እንዳትሰጠው ለኬት ምክር ይሰጧታል። ይህ ምክር የሰራ ይመስላል።
ጆን ኬትን ለእራት ሲጋብዛት እምቢ ማለቷ ይበልጥ ፍላጎቱ እንዲጨምር አድርጎታል። ከዛም እሷን ለመሳብ አበባዎችን መላክ፣ ስልክ ቁጥሩንም በትምህርት ቤቱ speaker ማስነገር ጀመረ። ጄሪ ሁሉንም ነገር እየቀረጸች ነበር። የራት ግብዣውን እምቢ ስትለው ያሳየውን ምስኪን ፊት ጨምሮ ቀርጸዋለች። በሌላ በኩል ስካት ለኬት የተለየ ስሜት የተሰማው ነው፣ ግን ደፍሮ ሊነግራት አልቻለም። በቀጣይም ጆን የኬት ክፍል በር ላይ ቆሞ እየጠበቃት ነው፣ ግን በድጋሚ እንደማትፈልገውና እንዳልተመቻት ትነግረዋለች። እሱም ምንም ጊዜ ሳያባክን ከስካት ጋር የቤተ ሙከራ አጋሩ ስለሆነች ኬት ስለምትወዳቸው ነገሮች ይጠይቀዋል። ስካት ብዙ ነገር ባይነግረውም ግን የእሱ አይነት ወንዶች ብዙም እንደማትወድ ይነግረዋል። በቀጣይ ቀን ለኬት ስካት ወንድሙ የጠየቀውን ነገር ይነግራታል። እሷም ሰላይ መሆንክ ነው ስትለው እሱም አታስቢ፣ ጥሩ ሰላይ ነኝ ይላታል። የያዘችውን ቦርሳ ስትጥለው ስካት ያነሳላትና አይን ለአይን ሲተያዩ ቆዩ። እናም ሁለቱም ተደነባብረው ይሄዳሉ። በመቀጠል ትዕይንታችን ወደ አስፈላጊ የቅርጫት ኳስ ግጥሚያ ላይ ይወስደናል። ኬትም የደጋፊ ቡድኑን እየመራች ነው። ጆን ወደ ኬት ተጠግቶ ኳሱን እያንጠባጠበ ኬትን ለራት ይጋብዛታል። እሷም በድጋሚ እምቢ ትላለች። ግን ጎሉን የሚያስቆጥረው እሺ ካለችው ብቻ እንደሆነ ሲነግራት ግዴታ ስለሆነባት እሺ ትለዋለች። ከዛም ጎሉን አስቆጥሮ ያሸንፋል። ሴቶቹ ኬትን ለግብዣው ያዘጋጇት ነው። ከጆን ጋር የምታደርገውን እያንዳንዱን ነገር ለመስማት ኬት ልብስ ላይ ካሜራ ደብቀው ያስቀምጣሉ። ወደ ባህር ዳርቻው ጆን ወደ ጠራት ቦታ ደርሳለች። ከጆን ጋር ስለሆነች ሁሉም ሰው ሰላም እያላት ነው። ስካት ትንሽ የቀና ይመስላል። ሶስቱ ሴቶች ንግግራቸውን በአጠቃላይ እየሰሙ ነው። የጆን ለኬት እንደዚህ መሆን በጣም ተሰምቷቸዋል። ጆንም ኬትን ወደ ቤቷ እንዲያደርሳት ጠየቃት። ከሸኛት በኋላም ኬት ጆንን ትስመዋለች። ከዛም የአትክልት ውሃ ማጠጫ ወደ እነሱ ዞሮ ያበሰበሳቸዋል። ኬትም የካሜራው ገመድ ሲነስራት ጆንን ብቻውን ጥላው ስለ እቅዱ እንዳያውቅ እየሮጠች ወደ ቤት ገብታ ካሜራውን ከልብሷ ውስጥ ታወጣዋለች። ሎሪ እናቷም ወንድ ልጅ ወድጃለሁ ብሎ ማስመሰል ጥሩ እንዳልሆነና ስሜቷ የእውነት ሊሆን እንደሚችል ትነግራታለች። ኬት ግን መንገድ ጠቋሚ አያስፈልገኝም ብላ እሷም አንድ የተሳካ እንኳን ግንኙነት ኖሯት እንደማያውቅና ለእሷ ምክር መስጠት እንደማትችል ትነግራታለች። በቀጣይም ጆን ኬትን romantic የሆነ እራት ጀልባ ላይ ጋብዛታል። ይህ ሁላ የእሷን ቀልብ ለመሳብ ነው። ቢሆንም ግን አሪፍ ምሽት አሳልፈዋል። ቤዝ ኬት ለጆን የተለየ ስሜት እያዳበረች እንደሆነ ታስተውላለች። ሴቶቹም ጆን እነሱ በአፉ እንዳሳመናቸውና አፈቀላጤ እንደሆነ በግንኙነትም ላይ የሚዘልቅ አስተሳሰብ እንደሌለው ይነግሯታል። ኬሪ ልብስ መቀየሪያ ውስጥ እንዴት በቀላሉ ኬት እንዳሳመናት ጓደኞቹ ላይ ሲኩራራና ከዚህ በኋላም እንዴት እንደሚያንበረክካት ሲናገር ቪዲዮ ትቀርጸዋለች። ኬት ስካትን ቤተ ሙከራ ታገኘዋለች። አሁንም አንድ ቡድን እንደሆኑ አስባ ነበር፣ ግን እሱ ትቷት አሌክስ ወደተባለ ሌላ ልጅ ጋር ይሄዳል። ኬትም ትከፋና ብቻዋን ወደ ቤቷ ትሄዳለች። ትዕይንቱ የቅርጫት ኳስ የግማሽ ፍጻሜ መድረሳቸውን አስመልክቶ እያከበሩ ወዳለበት ሆቴል ይወስደናል። ኬት ተልእኮ ለመቀጠል ፍላጎት አልነበራትም፣ ግን ኬሪ ልብስ መቀየሪያ ውስጥ የቀረጸችውን ቪዲዮ ስታሳየት በእሷ እንደዛ መቀለዱ ስላናደዳት የመልስ ምት ለመስጠት አሰበች። ከዛም አማላይ ልብስ ለብሳ video call ደውላ ክፍሏ እንዲመጣ ትነግረዋለች። ግን የነገረችው የአሰልጣኛቸው ዊሊያምስን ክፍል ቁጥር ነበረ። ከዛም እሷ እንዳዘዘችው የሴት ፓንት ለብሶ አልጋ ላይ ቁጭ ብሎ አሰልጣኙ አገኘው። በስራውም በጣም ስለተናደደ ከሁሉም ሰው ፊት አውጥቶ አዋረደው። በቀጣይም ቀን ጆን ራሱን የሴቶች ፓንት አድርጎ መጣ። ለጓደኞቹም ለጥሩ አቀራረብ እንደሚመች፣ አየር በቀላሉ እንደሚያስገባና የተለያዩ እንቅስቃሴዎችን ለማድረግ አሪፍ ነው ብሎ ያሳምናቸዋል። እነርሱም በቀጣይ ልምምድ ፓንቱን ለብሰው መጡ። ጆን ለኬት ስለ እርሷ ሁሉን ነገር ከልቡ እንዳደረገ ይነግራታል። እሷም ለጓደኞቹ ያወራውን እንደሰማች ስትነግረው ቀልዱን እንደነበር ሊያሳምናት ሞከረና የእጅ ሰዓቱን አውልቆ አድርጎላት ጮክ ብሎ ለሁሉም ፍቅረኛው እንደሆነች ይናገራል። ኬሪ፣ ቤዝና ሄዘር ጆን ለኬት እንደዚህ መረታቱ ገረማቸው። በጣም ያስገረማቸው ደግሞ ኬት ለሱ ስሜት እንዳላት ሲያውቁ ነበር። ከዛም እነሱ በጆን እንድትወደድ ከማድረጋቸው በፊት ማንም የማያውቃት ተራ ሰው እንደነበረች ይነግሯታል። እሷም በዚህ ንግግራቸው በጣም አዝና ከዚህ በኋላ በእቅዱ መሰረት እንደማትቀጥል ነግራቸው ወደ ቤቷ ትሄዳለች። ኬት ቤት ገብታ ለእናቷ ስላለችበት ሁኔታ ትነግራታለች። ሎሪም ለራሷ እውነተኛ እንድትሆንና እውነተኛ ጓደኛ እንድትፈልግ ትነግራታለች። ከዛም ኬት ሁሉንም ነገር ልትነግረው ወደ ጆን ልደት ፓርቲ ትሄዳለች። እነ ኬሪ ግን እሱን ለመበቀል ስታወራ ያለውን ቪዲዮ ከፍታውት ነበር። እሷም ቪዲዮን አጠፋችውና ለጆን ሁሉንም ነገር ተናዘዘች። ሴቶቹ ልባቸው እንደሰበረው የእሱንም ልብ ለመስበር እንዳደረጉ ትነግረዋለች። ከዛ ግን ታዳሚዎቹ ረብሻ ጀመሩ። ኬሪ፣ ቤዝና ሄዘር መድረክ ላይ ወጥተው ጥፋቱ የእነሱ እንደሆነ ሲናገሩ ታዳሚዎቹ እንዳለ መጠጥ ወረወሩባቸው። ጆን ሊያረጋጋ ቢሞክርም ግን ሊረጋጋ አልቻለም። ኬት ኬኩን ቆርሳ ጆን ላይ ትወረውርበትና በኬክ መደባደብ ይጀምራሉ። በሚቀጥለው ቀን ኬት ወደ ትምህርት ቤት ስትመጣ ጆንን ታገኘውና ልደቱን በማበላሸቷ ይቅርታ ትጠይቀዋለች። እሱም ይቅርታ ጠይቋት ከዚህ በኋላ እውነተኛ ለመሆን ተስማምተው ይለያያሉ። በመጨረሻው ትዕይንት ስካት ኬትን በድጋሚ የቤተ ሙከራ ቡድን አጋር እንዲሆኑ ይጠይቃታል። ግንኙነታቸው እየታደሰ ነው። ሴቶቹም ኬት የጆን ፍቅር ከወጣላት በኋላ ከወንድሙ ጋር ደግሞ የሆነ ስሜት እንዳላት ገብቷቸዋል።
እነሱም በ high school ተደርጎ የማይታወቀውን ነገር ያደረገችው ኬት ጀግና እንደሆነች ሲያወሩ ፊልማችን ያበቃል። ታሪካችን በዚህ ያበቃል። እስከ መጨረሻው ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። የተለያዩ ዘውግ ያላቸውን መሳጭ መሳጭ የፊልም ታሪኮችን ለመከታተል ቻናላችንን subscribe ያድርጉ። ይህንን ምርጥ ቪዲዮ like ማድረግ እንዳይረሱ።